ሰላም ጤና ከእናንተ ጋር ይሁን። ውድና የተከበራችሁ የዩቲዩብ ቻናል ተከታታዮች እንደምን አላችሁ? ይህ ዜና አትሮኖስ ነው። ለጊዜው ወቅታዊ የሆኑ ሁለት ዜናዎችን ይዤላችሁ መጥቻለሁ። ተከታተሉኝ። ሳዑዲ አረቢያ የልዑል አልጋ ወራሽ ሙሐመድ ቢን ሳልማን ታናሽ ወንድምን ጨምሮ ሶስት የአገሪቷ ልዑላን ማሰሯን ኒውዮርክ ታይምስና ዋል ስትሪት ጆርናል ዘገቡ። ዘገባው እንደሚያመለክተው ልዑላኑ የታሰሩት ትናንት አርብ ጠዋት ነው። ከታሰሩት ልዑላን መካከል ሁለቱ በሳዑዲ ዘውዳዊ ግዛት ውስጥ ከፍተኛ ተጽዕኖ ያላቸው ሲሆኑ ለልዑል መታሰር ምክንያት ምን እንደሆነ እስካሁን አልታወቀም። ቢሆንም ግን ነገሩ ከልዑል አልጋ ወራሽ ሙሐመድ ቢን ሳልማን ጋር የተያያዘ እንደሆነ እየተገለጸ ነው። እንደ አውሮፓውያኑ በ2017 በልዑል አልጋ ወራሽ ቢን ሳልማን ቀጭን ትዕዛዝ ትውልደ ኢትዮጵያዊ ባለሀብት ሼክ መሐመድ አሊ አላሙዲ ጨምሮ በርካታ የሳዑዲ ንጉሳዊ ቤተሰቦች አባላት የሆኑ ታላላቅ ሰዎች፣ ሚኒስትሮች እና ባለሀብቶች በሪያድ ሪትዝ ካርልተን ሆቴል መታሰራቸው የሚታወስ ነው። መሐመድ ቢን ሳልማን በ2016 በአባታቸው በሳዑዲው ንጉስ ልዑል አልጋ ወራሽ ተብለው መሾማቸውን ተከትሎ የሳዑዲ ፈላጭ ቆራጭ ሆነዋል። ሳዑዲ ያሰረቻቸው ልዑላን የልዑል አልጋ ወራሽ ቢን ሳልማን ታናሽ ወንድም የሆኑት ልዑል አህመድ ቢን አብዱልአዚዝ፣ የቀድሞ ልዑል አልጋ ወራሽ ሙሐመድ ቢን ናይፍ እና ልዑል ናዋፊ ቢን ናይፍ ናቸው። መሐመድ ቢን ናይፍ በልዑል ቢን ሳልማን ትዕዛዝ በ2017 በቤት ውስጥ የቁም እስረኛ እስከተደረጉበት ጊዜ ድረስ የሀገር ውስጥ ጉዳይ ሚኒስትር ሆነው ሲያገለግሉ ነበር። የዋል ስትሪት ዘገባ እንደሚያመለክተው ጥቁር ልብስ የለበሱና የፊት ጭንብል ያደረጉ ጠባቂዎች ወደ ልዑላኑ መኖሪያ ቤት በመሄድ ቤታቸውን በርብረዋል። በ2016 እጅግ ወግ አጥባቂ በሆነችው ሳዑዲ አረቢያ ውስጥ ኢኮኖሚያዊና ማህበራዊ ማሻሻያዎችን እንደሚያደርጉ ቃል የገቡት መሐመድ ቢን ሳልማን በጊዜው በከፍተኛ ሁኔታ ዓለም አቀፍ አድናቆት ተችሯቸው ነበር። ነገር ግን በአጭር ጊዜ ውስጥ ስማቸው ከሳዑዲው ጋዜጠኛ ጀማል ካሾጊ ግድያ ጨምሮ ከብዙ ቅሌቶች ጋር እየተነሳ ይገኛል ማለት ነው። ወደ ቀጣዩ መረጃ እናልፋለን። በመሀል አሜሪካ እንዲሁም ዳርቻዎች የኮሮና ቫይረስ ስርጭት እየጨመረ ቢሆንም የሀገሪቱ በቂ ኮሮና ቫይረስ መመርመሪያ መሳሪያ እንደሌላት ዋይት ሀውስ አምኗል። በምክትል ፕሬዚዳንት ማይክ ፔንስ የትራምፕ አስተዳደር በዚህ ሳምንት ውስጥ ያስፈልጋል የተባለው 1 ሚሊዮን ኮሮና ቫይረስ መመርመሪያ መሳሪያ ማሟላት እንደማይችል በግልጽ ተናግሯል። ይህ በእንዲህ እንዳለ የአሜሪካ ኮንግረስ ኮሮና ቫይረስን ለመከላከል ለሚደረገው እንቅስቃሴ ድንገተኛ እርዳታ በጀት ለማጽደቅ ባልተለመደ ሁኔታ እየተጣደፈ መሆኑ ተሰምቷል። በትናንትናው ዕለት በአሜሪካ በኮሮና ቫይረስ የሞቱ ሰዎች ቁጥር 12 መድረሱን ታውቋል። በአሁኑ ወቅትም በመላው አገሪቱ 200 በኮሮና ቫይረስ የተያዙ ሰዎች በ20 ግዛቶች ውስጥ ተመዝግበዋል። እስካሁን በዓለም አቀፍ ደረጃ 92 ሺህ የሚሆኑ ሰዎች በኮሮና ቫይረስ የተያዙ ሲሆን 80 ሺህ የሚሆኑ የበሽታው ክስተቶች የተመዘገቡት በቻይና ውስጥ ነው። 3 ሺህ የሚሆኑ ሰዎች በቫይረሱ የሞቱ ሲሆን በተመሳሳይ አብዛኛው ሰው የሞተው ከቻይና ነው። በዋሽንግተን የሲያትል ባለስልጣናት 20 የሚሆኑ በበሽታው የተያዙ ሰዎች በመመዝገባቸው ይህ ደግሞ በአካባቢው በቫይረሱ የተያዙ ሰዎች በቁጥር 70 እንደደረሱ ገልጿል። ከሟቾቹ መካከል 9 የሚሆኑት ሟቾች የተመዘገቡት በአንድ አዛውንት መንከባከቢያ ማዕከል ውስጥ ነው። በማዕከሉም ትክክለኛ የኮሮና ቫይረስ መከላከያ መርህ እየተካሄደ ነው ወይ የሚለውን ምርመራ ተጀምሯል። እንደ ማይክሮሶፍት እና አማዞን ያሉ የሲያትል አካባቢ ትልልቅ የቢዝነስ ተቋማት ቢሮአቸውን በመዝጋት ሰራተኞች ከቤት ውስጥ ሆነው ስራቸውን እንዲሰሩ አድርገዋል። በኒውዮርክ የተመዘገበው የኮሮና ቫይረስ ቁጥር በአንድ ጀንበር ሁለት እጥፍ አድጎ 22 መድረሱን ተነግሯል። የከተማዋን ከንቲባ በአፋጣኝ በርካታ የኮሮና ቫይረስ መመርመሪያ መሳሪያዎች እንዲቀርቡላቸውም ጠይቀዋል። 200 የሚሆኑ ሰዎች ደግሞ በጥርጣሬ በለይቶ ማከሚያ ውስጥ ይገኛሉ። በትናንትናው ዕለትም ሳንፍራንሲስኮም የመጀመሪያውን በኮሮና ቫይረስ የተያዘ ሰው አግኝታለች ማለት ነው። እንግዲህ የሰዓቱ ዜና ይህን ይመስላል። ውድና የተከበራችሁ የዩቲዩብ ቻናል ተከታታዮች ሀገራችን ከዚህ መቅሰፍትና ከዚህ በሽታ ያድንልን እላለሁ። አመሰግናለሁ።